የሲዳማ ብሔር መገለጫ የሆነው የፍቼ ጨምበላላ በዓል በውስጡ አኩሪና ጠቃሚ እሴቶች አሉት። የዘንድሮውን የፍቼ ጨምበላላ በዓልን በማስመልከት ከባለድርሻ አካላት ጋር በሐዋሳ ከተማ የፓናል ውይይት ተካሂዷል። የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጃጎ አገኘሁ እንዳስታወቁት፣ ከፍቼ ጨምበላላ እሴቶች መካከል አሳታፊና ዴሞክራሲያዊ የውሳኔ አሰጣጥ ይዘት ያለው የአፊኒ ስርዓት፣ የፍቅር መገለጫ የሆነው የሰላምታ አሰጣጥ ዳዌ ኤቡሹና ሌሎቹም የብሔሩን ማንነት አጉልተው የሚያስተዋውቁ ባህላዊ እሴቶች ናቸው። በሉናር የጊዜ አቆጣጠር የሲዳማ አያንቶዎች በሚያደርጉት ቅኝትና ምልከታ መሰረት የአዲስ ዓመት ዘመን መለወጫ የሆነው በዓል በብሔሩ ዘንድ በየዓመቱ እንደሚከበር አስታውቀዋል። ከዚህም ባለፈ በዓሉ ለአካባቢ ጥበቃና ደህንነት መረጋገጥ ያለው ፋይዳ ወደር እንደሌለው የተናገሩት አቶ ጃጎ፣ ይህንን ዘርፈ ብዙ ፋይዳ ያለውን ባህል በስርዓተ ትምህርት ውስጥ ለማካተት እየተሰራ ነው ብለዋል።
በተለያዩ ጥናታዊ ጽሁፎች፣ በተለያዩ ተቋማት ይሄ እንዲስፋፋ የማድረግ ስራ አንድ ነው። በሁለተኛ ደረጃ ደግሞ ከሀዋሳ ዩኒቨርሲቲ ጋር በመተባበር እየሰራናቸው ያሉ ስራዎች አሉ። የጥናትና ምርምር ማዕከል አለ በሀዋሳ ዩኒቨርሲቲ ውስጥ። ያንን በጋራ እየሰራ ነው ያለ ነው። እዛ በዘርፉ ውስጥ ያሉ ምሁራኖችም ይህን ስራ እየተገበሩት ነው። ለወደፊት ያ ደግሞ የጥናቱ ውጤት ለህዝብ publish እየሆነ እየጎለበተ የሚሄድ ነው የሚሆነው። በቀጣይም ደግሞ በትምህርት ዓለም የ curriculum አካል እነዚህ እሴቶች እንደሆኑ አቅደን እየሰራን ነው።
የባህሉ ትውፊቶች በስርዓተ ትምህርት ውስጥ መካተቱ ለሰው ልጆች ሁሉ ከሚያስገኘው ሰላምና አንድነት ባለፈ የህዝብ ለህዝብ እሴቶቹን አጉልቶ ለማሳየት በሚቻልበት ሁኔታ ላይ ለመምከር ታስቦ ውይይቱ መዘጋጀቱንም አስታውቀዋል።
ህዝብ ለህዝብ ትስስር ያለው ፋይዳና ጠቀሜታ ትልቅ ነው። ባህልም እንደዚሁ ማለት ነው። ጠቃሚ ባህሎች አሉ። እነዚያ ባህሎች የአንዱ የሌላው በመከባበር ሂደት ውስጥ ትልቅ የማስተሳሰር አቅም ስላለው ያንን በውስጡ በፍቼ ጨምበላላ ውስጥ ያለውን እሴት አጉልቶ ለማሳየት ነው በውይይት እንዲዳብር።
በውይይቱ ላይ ጥናታዊ ጽሑፍ ያቀረቡት የሐዋሳ ዩኒቨርሲቲ መምህር ረዳት ፕሮፌሰር ማቴዎስ ወልደ ጊዮርጊስ በበኩላቸው፣ ፍቼ ጨምበላላ ለማህበራዊ፣ ለፖለቲካዊ፣ ለኢኮኖሚና ለሳይንስ ካለው ድርሻ አኳያ የአንድ ብሔር ባህላዊ እሴት መገለጫ ከመሆን አልፎ የብሔራዊ ሀብት እንዲሁም የዓለም ቅርስ ሆኖ እንዲመዘገብ አስችሎታል ብለዋል።
ፖለቲካዊም ጥቅም አለው፣ ኢኮኖሚያዊም ጥቅም አለው፣ ማህበራዊም ጥቅም አለው። ከዚያም አልፎ ተርፎ ሳይንሳዊ ጥቅም አለው እና ከነዚህ ሁሉ መካከል ጎልቶ የሚታየው ፍቼ ጨምበላላ በዓል በሚከበርበት ጊዜ ሰዎች ወደ አንድነት ይመጣሉ። የተጣሉ ሰዎችም የሚታረቁበት፣ እርቅ የሚገለጥበት፣ የእርቅ መገለጫ ነው ብለህ የምትወስድበት ነው።
ፍቼ ጨምበላላ በሚከበርበት ጊዜ የተጣሉ ሰዎች የሚታረቁበት እንዲሁም ሀገር በቀል እውቀቶች ለተተኪው ትውልድ የሚተላለፉበት በዓል እንደሆነ አመልክተዋል። አሁን ላይ ሀገሪቱ ከተጋረጠባት አደጋና ለብሔራዊ ምክክሩም ስኬታማነት ባለው ፋይዳ የፍቼ ጨምበላላ በዓል እሴቶችን አጠናክሮ በመያዝ ለመጪው ትውልድ ሳይበረዝ ማስተላለፍ እንደሚገባም አስገንዝበዋል።
ፍቼ ጨምበላላ የያዘው እሴት በሚገለጥበት ጊዜ ያን በመጠቀም ህዝብ ከህዝብ ጋር በሰላም እንዲኖር፣ ህዝብ ለህዝብ መልካም እንዲያስብ፣ ጥሩ ነገሮቹ ሁሉ ከዚህ ቢወሰዱ ዓለም ህዝብ ሁሉ የሚበቃ በቂ ነገር፣ በቂ እሴት ስላለ እነዚህ ነገሮች አጠንክሮ መያዝና ማሳወቅ ያስፈልጋል።